አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
አሜን። በእውነቱ ይሁን ይደረግልን። የቅዳሜ ሰይፈ ሥላሴ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም አምናለሁ። በእውነት አሜን። ሰማይና ምድርን በውስጣቸውም ያለውን ሁሉ የፈጠረ እግዚአብሔር ይመስገን። ችሎታ ያለው አሸናፊ፣ ሰጪ፣ ይቅር ባይ፣ የዋህ፣ አስቀድሞ የነበረ ለዘላለም የሚኖር የሚሳነው ነገር የሌለ እሱ ነው። አቤቱ በደሌንና ኃጢአቴን ይቅር ትለኝ ዘንድ በኃያልነትና በአስፈሪነት በመንግስትህና በገናንነትህ እማልድሃለሁ። አቤቱ ልዕልናህና ጽንህ በሆነች ክንድህ ጠብቀኝ። ሰውነቴን ለመግደልም ሆነ ለማዳን በሕማምም በችግርም ሁሉ የምታሳምማትና የምትፈውሳትም አንተ ነህና። አቤቱ በፈጸምኩት በደል ሁሉ በድያለሁና ይቅር በለኝ፣ ኃጢአቴን አቃልልኝ። አቤቱ እግሮቼን በቀና መንገድ ምራኝ። አቤቱ እርዳኝ አድነኝም እንጂ ወደ ፈተናም አታግባኝ። አቤቱ ከምፈራውና ነገር ሁሉ ጠብቀኝ አድነኝም፣ ፈቃድህንም ለመፈጸም ወደ በጎ ነገር ምራኝ። ሰይጣንና ወገኖቹን ሁሉ ከኔ አርቃቸው። በግርማህና በገናንነትህ ከባለስልጣን ቁጣ አድነኝ። አቤቱ የወንድሞችን ፍቅር ስጠኝ፣ በችግሬ ጊዜ እርዳኝ። አንተ ተስፋዬ አድርጌአለሁና ፍጹም እምነቴም በአንተ ላይ ነው። ለዘላለሙ ለአንተ ምስጋና ይገባሃል በእውነት አሜን። ስለ እኛ ወይም ስለ አርአያ የሆነን ዘንድ በሰውነቱ 40 ቀን 40 ሌሊት ለጾመ ለመለኮት ፍቅር ሰላም እላለሁ። በዘባነ ኪሩቤል ላይ የሚቀመጠውን እሱ በሰውነቱ በአህያ ግልገል ጀርባ ለተቀመጠው የመለኮት ፍቅር ሰላም እላለሁ። ሰማይ ዙፋኑ ምድርም የእግሩ መረገጫ ሲሆን በትሕትና የደቀ መዛሙርቱን እግር ላጠበ የመለኮት ፍቅር ሰላም እላለሁ። አመፀኞችን የሚያቃጥል የማይዳስስ እሳት የእሳትን ልሳን በስልጣኑ ወይም በመለኮቱ ያሰረ እሱ እኛን ከሞት ማሰሪያ ይፈታን ዘንድ በሰውነቱ ታሰረ። መጠምጠሚያው የእሳት መጎናጸፊያው የመባረቅ ነጸብራቅ የሆነ እሱ በሰውነቱ ቀይ ግምጃ ለበሰ። ለእኛ ክብረ መንግስቱን ያጎናጽፈን ዘንድ የሕይወት አክሊልና የራስ ወርቅ መድኃኒት ያቀዳጀን ዘንድ በራሱ ላይ የእሾህ አክሊል ለተቀዳጀ የመለኮት ፍቅር ሰላም እላለሁ። እልፍ አእላፋት ብዙ የብዙ ብዙ የሚሆን እሳታውያን መላእክት የሰማይና የምድር ንጉሥ የሚሆን በእሱ ዙሪያ የሚቆሙ በሰውነቱ በጲላጦስ አደባባይ ለቆመ የመለኮት ፍቅር ሰላም እላለሁ። ድንግል ማርያምን መርጦ ማደሪያዋ ያደረገ የብርሃናት ብርሃናቸውን ለማየት የማይቻለው ረቂቅ እሳት ለሚሆን የመለኮት ፍቅር ሰላም እላለሁ። በገጹ ነጸብራቅ የሙሴን ፊት ያበራ እሱ በነቢያት ጀርባዬን ለግራፍ ጉንጮቼን ለጽፍሃት ሰጠው ብሎ የነገረውን ለመፈጸም ለእኛ ሲል በሰውነቱ ፊቱን ተጸፋ ወይም በጥፊ ተመታ፣ ጀርባውንም ተገረፈ። የሰው ልጅ ለማይዳስሰው አስፈሪ የአርያም ግለትና መቅደሱን ከብርሃን ለሰራ የመለኮት ፍቅር ሰላም እላለሁ። ስለኛ የድንግል ማርያምን ሥጋ ለብሶ በመንግስቱ ወራሾች ያደረገን ዘንድ በሸምበቆ በትር ራሱን ተመታ። ወንዞችንና ባህሮችን የውሃዎችንም ምንጮች ሁሉ ለፈጠረ የመለኮት ፍቅር ሰላም እላለሁ። ያለ ዋጋ የተጠሙትን የሚያረካ እርሱ የሕይወት ምንጭ ቢሆን በነቢዩ በዳዊት አንደበት በመብሌ ላይ ሐሞትን ቀላቀሉበት፣ በመጠጤም ውስጥ መጻጻን ወይንም መራራን ጨመሩበት ተብሎ የተነገረውን ይፈጽም ዘንድ በሰውነቱ ለደረሰበት የውሃ ጥም ከርቤ ጋር የተቀላቀለ መራራ ሞትን አጠጡት። ፍጹም የሆነ የትሕትናው በር ለእኛ ይከፍትልን ወይም ያሳየን ዘንድ ሲሰድቡት ላልተሳደበ፣ መከራ ሲያደርሱበት ላልተቀየመ የመለኮት ፍቅር ሰላም ላለው ጠል ምራቁን ቀብቶ የዕውራን ዓይን ያበራ እሱ አይሁድ ርኩስ ምራቃቸውን በፊቱ ላይ ሲተፉበት ለታገሰ የመለኮት ፍቅር ሰላም ላለው በወገኖቻችን ላይ አድራ የነበረችውን መርገምት ያጠፋልን ዘንድ በኦሪት መርገም ተሸክሞ በመስቀል ላይ ለተሰቀለ የመለኮት ፍቅር ሰላም ላለው እኛን ከበደል ተገዥነት ነፃ ያወጣን ዘንድ ቅዱሳን እግሮቹንና አዳኝ እጆቹን በብረት ለተቸነከረ የመለኮት ፍቅር ሰላም ላለው ጎኑ በጦር ተወግቶ ንጹሕ ደምና ውሃ ላፈሰሰው የመለኮት ፍቅር ሰላም ላለው እንደ ሰው በሰውነቱ ሞተ፣ ተቀበረ፣ ሕያው እንደሆነ የወይን ስኳር እንደተወ ኃይለኛ ሰው ለመለኮቱ ለተነሳ የመለኮት ፍቅር ሰላም ላለው ሰውነቱን በመለኮቱ እያጸና ይህን ሁሉ ሕማማት መስቀል በፈቃዱ ለተቀበለ የመለኮት ፍቅር ሰላም ላለው መለኮት ግን አልታመመም፣ ሰውነቱን በሁሉ ነገር አጸና እንጂ ያለ መጉደል ያለ መጨመር የመለኮትን ከትስብእት ጋር አንድ መሆን አምናለሁ። ከድንግል ማርያም በነሳው ሥጋ ሕማሙን፣ ሞቱን፣ መስቀሉን፣ መነሳቱን፣ ወደ ሰማይ ማረጉንና ከአባቱ ጋር ባለመለየት በአብ ቀኝ መቀመጡን አምናለሁ። አኗኗሩ ከወለደው ከአብ አብ ቀኝ አስቀድሞ የነበረ ነውና፣ ዳግመኛም ከአብና ከመንፈስ ቅዱስ ጋር ባለ አስፈሪ በሚሆን የጌትነቱ ግርማ መምጣቱን አምናለሁ። በፍጥረቱ ሁሉ አንደበት እሱ በፍጹም ምስጋና መመስገን ይገባዋል ለዘላለሙ በእውነት። የኔም ፍጹም እምነቴ ይህ ነው። ኃጥእ እንኳን ብሆን የሥላሴን አምልኮት አልተውም ወይም አልክድም። ጻድቅ ብሆን እምነቴ በሥላሴ ሃይማኖት አጸናለሁ። ዳግመኛም በዚህ ዓለም በሕይወት በምኖርበት ጊዜ ሁሉ በሥላሴ ሃይማኖቴን ጸንቼ እኖራለሁ። በቅድስት ሥላሴ ትእዛዝ ከዚህ ከኃላፊው ዓለም ብጠራ እንኳን ከያዝኩት ሃይማኖቴ ጋር ከሥላሴ ቅዱስ ዘንድ ደርሼ በፊታቸው ቆማለሁ። ዘማዊ ብሆን በሥላሴ በማመን ራሴን ለካህናት እመረምራለሁ። በኃጢአት ጭቃ ብተዳደፍ በሥላሴ ቸርነት ባህር እታጠባለሁ። ከሃዲ ወይም ሐሰተኛ ብሆን እምነቴ በሥላሴ ነው። ኃጢአት በመስራት ብታመም የሞት ቀንበር ሥላሴ ነው። በሰው ወገን ማንም ቢሆን የሥላሴን ፍቅር ሊያስተወኝ የሚችል የለም። በሥላሴ ልቦናዬን አጸናለሁ። በሥላሴ ሃይማኖቴ ምልክት ነው። ያለ ሥላሴ ሌላ ተስፋ የለኝም። ከሥላሴ በቀር ኃይል ወይም አሸናፊነት የለኝም። ያለ ሥላሴ ፈቃድ የመዳን ተስፋ የለኝም። እኔ ኃጥኡንና በደለኛ ወለተ ማርያምና የስደት ስንቅ እመብዙኃን ልጆች በዚህ በሥላሴ መለኮት ነፍስና ሥጋችን እንማጸናለን፣ አደራ እናስጠብቃለን። ኃጥኡን ማጽደቅ የሥላሴ ሥልጣን ነው። ዳንሰኛውን መቀደስ፣ ርኩሱንም ማንጻት የሥላሴ ሥልጣን ነው። በሰማይና በምድር በየብስና በባሕር ለሥላሴ አገልግሎት ምስጋና ይገባል። ስውርና ግልጽ በሆነ ፍጡር ሁሉ ላይ ሥልጣን ላለው ለሥላሴ መንግሥት ፍጹም መገዛትና ማገልገል ይገባል። ለዘላለሙ አሜን። እናመልከው ዘንድ እኛን ለፈጠረ እግዚአብሔር ምስጋና ይገባል። እመቤትና መድኃኒት ለምትሆን ለአምላክ እናት ለማርያም ምስጋና ይገባል። ኃይል ጸወር ዕፀ መድኃኒት ለሚሆን ለክርስቶስ መስቀል ምስጋና ይገባል። ለአባቱ አንድ የሚሆን ወልድን ለወለደ እግዚአብሔር አብ ምስጋና ይገባል። እውቀትን ለሚገልጽ የአብ አንድ ልጁ ለሚሆን ለእግዚአብሔር ወልድ ምስጋና ይገባል። ያዘኑትን ለሚያረጋጋ ለቅዱስ መንፈስ ጰራቅሊጦስ ምስጋና ይገባል። አብ በአኗኗሩ አምላክ ሲሆን መንበሩ ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድም በአኗኗሩ አምላክ ሲሆን መንበሩ ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስም በአኗኗሩ አምላክ ሲሆን በመንበሩም ከአብ ከወልድ ጋር ትክክል ነው። እንዲህም በአንድ ዙፋን ያለመከፋፈል ወይም ልዩነት ሳይኖርህ በአንድ መለኮት ሦስት አካል እንዳለ አምናለሁ። ልዩነት ለማይኖርበት ለሥላሴ አንድነት ምስጋና ይገባል። ለሁለት ለማይከፈል ለመለኮት ሦስትነት ምስጋና ይገባል። ለማይበታተን ለመለኮት አንድነት ምስጋና ይገባል። በፈቃድ ለማይለይ ለሥላሴ ልቦና ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። የሰማይ ምጥቀት የምድር አድማስ ለማይወስነው ለሥላሴ አካል ምስጋና ይገባል። ለማይታወቅ ለሥላሴ ጥንታዊነት ምስጋና ይገባል። ከሦስትነት ወደ ሁለትነት ዝቅ ለማይል የሥላሴ ሦስትነት ምስጋና ይገባል። ከሦስትነት ወደ አራትነት ከፍ ለማይል ለሥላሴ ሦስትነት ምስጋና ይገባል። ፍጻሜ ለሌለው ለሥላሴ መንግሥት ምስጋና ይገባል። ከጥፋት ለሚያድን ለሥላሴ ቸርነት ምስጋና ይገባል። ተነግሮ ለማያልቅ ለሥላሴ ቸርነት ምስጋና ይገባል። ልብን ለሚያስደስት ሕሊናን ለሚያነቃ ለተድላ ሥላሴ ምስጋና ይገባል። አብ ወልድ መንፈስ ቅዱስ በሁሉ የመላች ናት። ሥላሴ በነጸብራቅ የተከበበ ነው። ኤሎሄ ኤሎሄ በማለት ለሥላሴ ምስጋና ይገባል። ልዩ ቅዱስ ሦስት ሆይ እኔን አገልጋይን ወለተ ማርያምና የስደትን ከመብዙኃን ልጆችን ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። ተአምር የአብ የወልድ መንፈስ ቅዱስ ይቅርታቸውና ሀብተ ረድኤታቸው ከወዳጃቸው ወለተ ማርያምና ከስደት ስንቅ እመብዙኃን ልጆች ጋር ከነ ቤተሰቦቻችን ጋር ይሁንና ሥላሴ ያደረጉት ተአምሬ ነው። በጽርሐ ግሪክ አገር ከልጅነቱ ጀምሮ በዝሙት ፍቅር የተነደፈ አንድ ሰው ነበረ። የእግዚአብሔርን ሕግ ፈጽሞ አያውቅም ነበረ። ከዕለታት በአንድ ቀን አንዲት የመኮንን ልጅ ወደ እሱ እንዲህ ስትል ላከችበት። ወንድሜ ሆይ ፈጥነህ ወደ እኔ ና፣ ስለ ችግርህ ብዛት ልብህ ያሰብከውን ሁሉ እፈጽምልሃለሁና አለችው። ሰውየውም በችኮላ ወደ እሷ ሄዶ በመማለድ እንዲህ ሲል ጠየቃት። እነሆ እኔ የመጣሁት ከአንቺ ጋር ለመገናኘት ነው አላት። እነሆ የፊትሽ ደም ግባት የአነጋገርሽ ቅልጥፍና ማርኮኛልና አላት። እሷም ለምን እንደዚህ ትለኛለህ? ጥሩ ስራ አይደለምና አለችው። ወንድሜ ሆይ እኔ የጠራሁህ ከችግርህ ወሬ ስለሰማሁ በጌቶች በሥላሴ ስም ካለኝ ገንዘብ ምጽዋት ልሰጥህ ነው። ስለምን ነገር አንተ በከንቱ ውዳሴ አነጋገርህን ታሳምራለህ? ከዘማዊ ሰው ጉሮሮ ወተት አይፈልቅም፣ ከንፈሩም የማር ወለላ ጠብ አይልምና። ስለሆነም አንተ ዘማዊ ሰው እንዴት ነፍሴን በኃጢአት ባህር ልታሰምጣት ወደድህ? አለችው። ከዚህ በኋላ ውድ እህቴ ሆይ የለመንኩሽን ሁሉ ትፈጽሚልኝ ዘንድ እጠይቅሻለሁ፣ እግዚአብሔር እንደ ምጽዋት አድርጎ ይቆጥርልሻልና አላት። ዳግመኛም ውድ እመቤት ሆይ በዚህ አይነቱ ግብር ወይም ነገር ስሞት ጥቂት እንኳን አላሳዝንሽምን? አላት። ሴትየዋም ወንድሜ ከተወለድኩ ጀምሮ ሰው ምግብና መጠጥ ባለማግኘት ይሞታል እንጂ የዝሙት ሥራ በማጣት የሞተ ሰው አላየሁም አለችው። ዳግመኛም መልካሟ ሴት ሆይ ከአንቺ ዘንድ አፍሬ እንዳልመለስ የዝሙት ሥራ በማጣት ነፍሴ ከመውጣቷ በፊት በፈጠሩሽ በሥላሴ ስም በአንድ እንተኛ ዘንድ እሻለሁ አላት። ሴትየዋም ከእኔ ጋር የዝሙት ሥራ የምትሰራ ይልቅ ነፍስ ከሥጋህ ብትለይ ይሻልሃል፣ እነሆ በዚህ የተነሳ ወደ መንግሥተ ሰማያት ትገባለህና አለችው። ይህንም ሰውዬ የዝሙት ሥራ ከሠራሁ በኋላ ወደ ቄስ ወይም ወደ ካህን ሄጄ ኃጢአቴን በመናገር ንስሐዬን እቀበላለሁ አላት። አንተ ዘማዊ ከቄስ ዘንድ ከመድረስህ በፊት ምን እንደሚያገኝህ ታውቃለህ? ምናልባት በድንገት ሥላሴ ቢጠሩ ወይም ብትሞት በፊታቸው ቁመህ ምን ትመልሳለህ? አለችው። ሰውየውም ይህን ነገር ሰምቶ መልካሟ ሴት ሆይ ጥሩ ምክር መከርሽኝ፣ እነሆ ማየው የሚሆን ቃልሽንና መንፈሳዊ የሆነ ምክርሽን ተቀብያለሁ አላት።
ይህንም ካለ በኋላ ወደ አገሩ ተመልሶ ሄደ። ወደ አገሩም በሚሄድበት ጊዜ መላእክተ ጽልመት በቀማኛ ሰዎች ወይም በሽፍቶች ተመስለው በመንገድ ጠበቁት። ጎኑን በጦር ወግተው ገደሉትና ይህች ነፍስ የእኛ ድርሻ ናት፣ በዝሙት ስራ ላይ አግኝተናታልና ተባብለው ነፍሱን ይዘዋት ሄዱ። ነገር ግን መላእክተ ብርሃን መጥተው ይህች ነፍስ የእኛ ናት፣ ክፉ ነገር አልሰራችምና እናንተ ግን እንደ ሽፍታ በመንገድ ጠብቃችሁ ሰውየውን ገደላችሁት እንጂ በማለት ከሥላሴ ዘንድ አቀረቧት። መላእክተ ጽልመትም ይህች ነፍስ የእኛ ናት፣ የልቦናውን የዝሙት ስራ ስታስብ አግኝተናታልና ሲሉ መለሱ። መላእክተ ብርሃን ሰው ከአድራጎቱ እንጂ ከሀሳቡ ብቻ አይፈረድበትም ወይም አይኮነንም አሏቸው። ስለዚህ እነኒህ ሥላሴ ይህች ነፍስ ልትኮነን አይገባትም፣ ነገር ግን የዚህ ሰው ነፍስ ተመልሳ ከስጋው ትዋሃድ እንጂ ሲሉ ፈረዱ። በዚህም ጊዜ ያ በሽፍቶች እጅ የሞተው ሰውዬ ተነሳ። ከዚህም በኋላ ወደ ጽርሐ ሀገር ሄደ። በጉዞ ላይ ያገኘውን ነገርና መላእክተ ጽልመትም ያደረሱበትን አደጋ ለሀገሩ ሰዎች ሁሉ ነገራቸው። የዓለም ነገስታት ሥላሴም ከጥፋት ሞት እንዳዳኑት አስረዳቸው። የጽርሕም ሰዎች ይህን በሰሙ ጊዜ ፈጽመው አደነቁ። እስከ ዛሬም ድረስ ቸር የሚሆን የሥላሴን ስም በፍጹም ምስጋና እያመሰገኑ ይኖራሉ። ይቅርታቸው ሀብተ ረድኤታቸው ከወዳጃቸው ወለተ ማርያምና ከስደት ስንቀ መብዛ ልጆች ጋር ለዘላለም ይኑር አሜን። በእውነቱ ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።